ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومواله. السلام عليكم ورحمة الله وبركاته. የማወራችሁ ስለ ቂም አይደለም፣ ስለ ውለታ ነው። ኢማም ቡኻሪ ባስተላለፉት በዚያ ረዥምና ጣፋጭ የተውባ ሐዲስ ከዕብ ፈገግ የሚያሰኙና ከንፈር የሚያስመጥጡ ገጠመኞቹን አውርቶልናል። በዚህ ታሪክ አንድ ቦታ ላይ ከዕብ የተናገረውን ቆም ብለን እንድናስተነትን ራሴንም እናንተንም ጋበዝኩ። ለ50 ቀናት ያክል የመገለል ማዕቀብ ተጥሎበት በከፍተኛ ጭንቅ ውስጥ የቆየው ከዕብ ተውባው በአላህ ዘንድ ተቀባይነት የማግኘቱ ዜና ሲሰማ ድፍን መዲና በደስታ ጮቤ ረገጠች። ከዕብም አስጨናቂውን ፈተና በብቃት በማለፉ የጀግና ያክል ክብርና ሙገሳ ተቸረው። በርካታ ሰሓቦችም መደሰታቸውን ሊገልጹለት በቡድን በቡድን ሆነው ወደሱ ጎረፉ። ከዕብ በሐሴት ውስጥ ሰጥሞ የውስጡን ስሜት ለተወዳጁ ነቢይ ዓለይሂ ሰላቱ ወሰላም ሊነግር እየተቻኮለ ሄደ። እንዲህ ይላል ከዕብ፣ በመጨረሻም መስጊድ ደርሼ እንደገባሁ ሰዎች በአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዙሪያ ተሰብስበው አገኘሁ። ከመካከላቸው ጠልሓ ኢብኑ ዑበይዱላህ ረዲየላሁ ዐንሁ ፈጥኖ ተነሳና ወደ እኔ ተጣድፎ በመምጣት ጨበጠኝና እንኳን ደስ ያለህ አለኝ። ከሙሃጅሮች መካከል ከእርሱ ውጭ ማንም ተነስቶ በዚህ መልኩ ያበሰረኝ አልነበረም። ከዕብ ታዲያ ይህን የጠልሓን ድርጊት እንደ ታላቅ ውለታ ይቆጥርለትና ያወሳለት ነበር ይላል ዘጋቢው። ወዳጆቼ፣ አንዳንድ ድርጊቶቻችን በሰዎች ላይ ተጽዕኖአቸው ምን ያክል ከባድ እንደሆነ ከዚህ ሐዲስ መረዳት አያቅተንም። ሰዎች በተለይ ችግር ላይ በሚወድቁበት ሰዓት የሚደረግላቸውን ትንሽ ነገር እንደ ትልቅ ነገር ነው የሚመዘግቡት። መጠኑን ሳይሆን አቀራረቡን ነው የሚመለከቱት። ከዕብ ምንም እንኳን ከሰባቱ ሰማያት በላይ በደረሰው የአላህ ስብሓንሁ ወተዓላ የብስራት መልእክት በታላቅ ደስታ ውስጥ ሰጥሞ ነፍሱን በማያውቅበት ሁኔታ ላይ ቢሆንም ከደስታ ብዛት እንደ ጨረቃ የሚያበራውን የነቢዩን ዓለይሂ ሰላቱ ወሰላም ፊት ከፊት ለፊቱ ቢመለከትም የበርካቶችን የደስታ መግለጫ መልእክት በሚያስተናግድበት ውጥረት ላይ ቢገኝም በዚህ ሁሉ መሃል ግን ያ ምናልባትም ለሰከንዶች ብቻ የቆየው የጠልሓ ረዲየላሁ ዐንሁ አቀባበል ፈጽሞ ሊረሳው አልቻለም። እንደ ትልቅ ቁም ነገርም ይህንን ጉዳይ ሕይወቱን በሙሉ ያወሳና ያነሳ ነበር። እነዚያ ከታላቁ ነቢይ ዓለይሂ ሰላቱ ወሰላም የስርዓት ትምህርት ቤት ያደጉ ሰሓቦች እንዲህ ነበሩ። የወንድማቸው ደስታ ደስታ የሚሰጣቸው፣ ሐዘኑ ደግሞ ድንጋጤን የሚፈጥርባቸው የታላቅ ስብዕና ባለቤቶች። የዚህ ባህሪ ምንጩ ተኮትኩተው ያደጉበት ንጹሕ ልቦና ነው ቢባል ማጋነን አይሆንም። ወዳጆቼ፣ እኛስ ለወገን ደስታ ምን ያክል እንደሰታለን? ለሐዘኑስ ምን ያክል እናዝናለን? ምን ያህላችንን በሰዎች ሕይወት ውስጥ ጥሩ ትዝታ ያለን? ስንቶቻችንን መልካም ድርጊት በመፈጸም የማይረሳ አሻራ በሌሎች ሕይወት ላይ ትተን ያለፍን? ሕይወት በየዕለቱ በርካታ ድንገተኛ ድርጊቶችን ታስተናግዳለች። ጤነኛ የነበረ ይታመማል፣ ሀብታም የነበረ ይከስራል። ወላጆቹ፣ የቅርብ ጓደኛው አሊያም ሌላ እጅግ የሚወደው ሰው የሚሞትበት አለ። በግፍ የሚታሰርም ሆነ ሰው የሚታሰርበት ሰው አለ። እነኚህ ሁሉ የሰውን ልጅ የሚፈታተኑ ነገሮች በመሆናቸው የአፈር ስሪቱ የሰው ልጅ ማዘን፣ መተከዙ፣ ማሰብና መደናገጡ አይቀርም። ታዲያ በዚህ አይነቱ ጊዜ ቀድሞ በምላስ በጉልበትም ሆነ በሌላ ነገር ሰዎችን ለማጽናናት የመጀመሪያው ሰው ለመሆን መፍጠን ታላቅነት ነው። ወዳጆቼ፣ በዚህች ምድር ላይ በምናደርገው የህይወት ቆይታ ከሰዎች ጋር መነካካታችን አይቀርም። በዚህ ወቅትም በሰዎች ዘንድ የምንወሳበትና የምንታወስበት ነገር ይኖራል። አንዳንድ ጊዜም ሌሎች የሚያደርጉልን መልካም አሊያም የሚፈጽሙብን መጥፎ ነገሮች በውስጣችን ሰርጸው ሊቀሩ ይችላሉ። በእነኚህ ነገሮች የተነሳ አንድ ሰው ይህች አጭር ምድራዊ ህይወቱን አዝኖ አሊያም ተደስቶ ሊኖር የሚችልበት አጋጣሚ ይፈጠራል። በመሆኑም ከሰዎች በምንኗኗርበት ወቅት ጥንቃቄ ልናደርግ ይገባል። ስማችን ከህልፈታችን በኋላም በምድር ላይ ይወሳ ዘንድ አዘውትረን በጎ ነገሮችን መስራትና ማብዛት ይኖርብናል። ሰዎች እኛን ሲያዩ መጥፎ ስሜት፣ ሐዘንና ጥቁር ጠባሳ የሚታያቸው አይነት ሰው መሆን የለብንም። ሁሉም ሰው ታሪኩን በእጁ ይጽፋልና በእጃችንና በምላሳችን ጥሩ ታሪክ እንጻፍ። ወዳጆቼ፣ የቱን ያክል ለነፍሳችን የሚከብድ ቢሆንም ጥሩ ለሰራ ሰው ጥሩ አቀባበል በማድረግ የትልቅ ነፍስ ባለቤት መሆን ይኖርብናል። የሙስሊም ደስታው ደስታችን፣ ሐዘኑ ሐዘናችን ሊሆን ይገባል። ሲታሰር፣ ሲታመም፣ ሲሰደድ፣ ሲከስርም ሆነ ሌላ ቀላልም ሆነ ከባድ ችግር ሲገጥመው ስሜቱን መጋራት ይኖርብናል። የአይዞህ አብሽር መልእክቶችንም ልናደርስለት ያስፈልጋል። ሲያገኝ፣ ሲያተርፍ፣ ሲያድግ፣ ወደ አላህ ሲመለስም ሆነ በአጠቃላይ ሌላ ኸይር ነገር የገጠመው እንደሆነም እንዲሁ ልንደሰትለት ይገባል። ከዚህም አልፈን የእንኳን ደስ ያለህ መልእክት ልናጎርፍለት ያስፈልጋል። ወዳጆቼ፣ መልካም ነገር ትንሽ ናት ብለን አንናቅ። አንዳንዴ ንቀን የተውነው ነገር በሰዎች ነፍስ ውስጥ ቀርቶ ትልቅ ፍሬ ሲያፈራ እናያለን። ሸሪዓ ያዘዘበት መልካም ነገር ሁሉ መልካም ነው። ሰውን ለማብሰርም ሆነ ለማጽናናት የግድ እርሱን ማወቅ አሊያም የቅርብ ዘመዱ መሆን አይጠበቅብንም። አሕባቢ፣ እስቲ እንቁጠር። ስንቱ ልጅ አግኝቶ፣ ስንቱ ከህመም ተፈውሶ፣ ስንቱ ከእስር ተፈቶ፣ ስንቱ የደረጃ እድገት አግኝቶ ያለ አንዳች የደስታ መግለጫ መልእክት ዘለነዋል። ስንቱስ እስር ቤት ተወርውሮ፣ ስንቱስ ጤናው ታውኮ፣ ስንቱስ ከስሮ፣ ስንቱስ ሰው ሞቶበት እዝነታችን ያላሳየንለት አለ። ይህም በቸልተኝነት አሊያም ነገሮችን በማናናቅ ሊሆን ይችላል። ነገር ግን ይህንን ባህሪያችን መለስ ብለን ልናጤነውና ልናርመው የሚገባ ይመስለኛል። ለምን ቢባል መተዛዘን፣ መተሳሰብ፣ መበሳሰር፣ አይዞሽ አይዞህ መባባል አብሮነትን ያመለክታልና። አይዞህ አብሽር ማለት የልብ ቁርሾን ያጠፋል፣ ጥላቻን ያለዝባል፣ ተስፋን ያለመልማል፣ አንድነትን ያመጣል። እንኳን ደስ ያለህ ደስ ብሎኛል ማለት ፍቅርን ይጨምራል፣ ውስጥን ያድሳል፣ ተጨማሪ ጥንካሬን ያስገኛል። ስለሆነም እስቲ እነኚህን ነገሮች እንድፈር። ሌሎች ባህላቸውና ባህሪያቸው አድገው ውጤት አግኝተውበታልና እኛም ባህላችን እናድርገው። ይህን በማድረጋችን ከአላህ ስብሓንሁ ወተዓላ ትልቅ ምንዳ እናገኝበታለን። ችግር ለገጠመውም ሰው አይዞህ በማለታችን ለካ ሰው አለኝ ብሎ ያስብ ዘንድ ምክንያት እንሆናለን። አሁንም አላህን ስብሓንሁ ወተዓላ ንጹሕ ቀልብ ይሰጠን ዘንድ እንለምነዋለን። አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.